ችግር በኋላ እንግዲህ ዛሬ አቶ ተፈሪ ልጁን በአይነ ስጋ ሊገናኛት ነው። ማለትም እንግዲህ ብዙ ጥያቄዎች አሉ ስለሷ። እኔም ደግሞ ስላገኘኋት ያለውን ነገር ነግሬዋለሁ። ማግኘት ስላለበትና አዲስ ዓመትን በአዲስ ተስፋ፣ በአዲስ ኃይል፣ በአዲስ ነገር እንዲጀምር ስለፈለኩኝ ቤተሰቡን አንድ ላይ መመለስ ካለበት መመለስ እንዲችል እንግዲህ ዛሬ ከልጁ ጋር ላገናኘው ነው ማለት ነው። ስለዚህ አቶ ተፈሪ መኪና ውስጥ ቁጭ ብሎ እየጠበቀኝ ነው። ዛሬ ከኤልሳ ጋር ላገናኘው ነው። ከረጅም ዓመታት በኋላ ልጁን አግኝቶ ምን አይነት ስሜት ይሰማዋል? እሷስ በቀደም እኔ ላይ እንደዛ ሆና፣ ቁጡ ሆና፣ አደገኛ ሆና እንደዛ ገንፍላብኝ እንዳስወጣችኝ ዛሬም ትሆናለች ወይ? አባቷን ስታገኝ ምን አይነት ስሜት ይሰማታል? ከረጅም ጊዜ በኋላ አባቷን በያላችሁበት አብራችሁኝ እንድትሆኑ እየጋበዝኳችሁ አዲስ ዓመትን ደስ በሚል ሁኔታ እየጀመርን አዲስ ዓመትን ደስ በሚል ቪዲዮ አብራችን እንድትቆዩ እየጋበዝኳችሁ ነው። አዲስ ናችሁ ካላችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁ እየገለጻችሁልኝ እንኳን አደረሳችሁ እያላችሁ comment ላይ እየጻፋችሁልኝ ከዛ ባሻገር ቪዲዮን like፣ share እያደረጋችሁ ለብዙ ሰው እንዲዳረስ እያደረጋችሁልኝ አብራችሁ እንድትቆዩ ጋበዝኳችሁ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ውድ የሆናችሁ የኔ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የሰላማችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልልኝ። እንኳን አደረሳችሁ በድጋሚ። እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ነገር መጥቻለሁ። ዛሬ ማውራት የምፈልገው ከሁላችሁም ከኔም ጭምር በኤልሳ የተናደዳችሁ ብዙዎቻችሁ አላችሁ እና ስለ ኤልሳ እና ስለ ልዑል ነው ዛሬ ይዤላችሁ የመጣሁት። ሁላችሁም ቪዲዮን እስከ መጨረሻ ድረስ እዩት። Like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe አድርጉ። ትናንት ዕለት እንግዲህ ብዙዎቻችሁን ያስቆጣችሁ አንድ የኤልሳ መልስ አለ። እሱስ ምንድን ነው የሚለውን እንግዲህ በመሀል አስገባላችኋለሁ። ከኤልሳ የማይጠበቅ ነገር ነው የተናገረችው ለልዑል። ልዑል ምንም ያክል እንኳን ምስጋና ማቅረብ ሲገባት እሷ ግን የሆነ ያልሆነ ነገር እንትን ብላ ልዑልን እና አባቷን ያስቀየመችበት መንገድ ነበረ። አብዛኞቻችሁ ልዑልን ማናት ኤልሳን የተረዳችኋት ይመስለኛል። ችግር ውስጥ ስለሆነች ነው ተረዷት የሚልም አለ። አብዛኛው ደግሞ ልዑልን አልፈልግም ካሁን በኋላ ህይወቴ ነው እንትን የምቀጥለው ከአቶ ኤፍሬም ጋር ነው ወይም የልጁ አባት ማለት ነው። ስለዚህ አባትየው እንግዲህ ምርጫ አቅርቦላት ነበረ ከኔና ከሱ ምረጭ ሲላት ምንም ያለ ማቅማማት እንግዲህ ልጅቷ የመረጠችው ባሏን ነው። ልጄን ብቻውን ማሳደግ አልፈልግም ያለ አባት ልጄን ማሳደግ የምፈልገው ከአባቱ ጋር መለያየት አልፈልግም ብላ እንግዲህ አባቷ ያልጠበቀው ነገር ማለት ነው። አይደለም አባቷ ልዑል ራሱ አልጠበቀውም። ሰው ምርጫ ተመርጦ ቀርቦላት እንግዲህ ኤፍሬምን ነው የመረጠችው ይቺ ልጅ። እኔ እንጃ ምን እንዳደረጋትም ባላቅም ልጅቷ ከእንትኗ አይደለችም፣ ከነገራችን ላይ ቀልቧ እንትን አይደለችም ያለችው። የምታወራው ራሱ ዝም ብላችሁ ካያችሁ በጣም እየቀበጣጠረች ነው የምታወራው። እና ብዙዎቻችሁ ለልዑል አዝናችሁለታል። ምን ያክል እንደሚፈልጋት ምን ያክል ስሜቱን እንደጎዳችሁ ትናንት ዕለት እንግዲህ አይታችኋል። ብዙዎቻችሁ ማለት እችላለሁ። እኔም የተሰማኝን ለማለት ያክል ነው። እኔ በጣም አንደኛ ነገር ልዑል በጣም ለእሷ ሲል መስዋዕት የከፈለላት ብዙ ነገር ርቀት ሂዶ ብዙ ነገር ከፍሎላት አሁን ላይ እዛ ቦታ አውጥቷት እንደዚህ ማመስገን ሲገባት ጭራሽ አንተ ነህ ጥፋተኛውን ካጎቷ ጋር አንተ ፍለጋ ባትጀምር ነገር ሁሉ ባይስፋፋ ኑሮ ምናምን በቃ ብዙ ነገር ተናገረች። በቃ ዝም ብለው እነሱ ያዳምጣሉ። ልጅቷ እንግዲህ ምን እንደሆነችን ባላቅም ትንሽ ለአባቷ እንኳን የምትመልስለት መልስ ራሱ በጣም የሚያስቀይም የሚያስጠላ ነገር ነበረ። አንደኛ አዲስ ዓመት ነው፣ መከባበር ወይ ከነጭራሹ ቪዲዮ ባይሰሩ አልኩኝ። በዓልን ደስ ብሏቸው ቢውሉ አልኩኝ። በቃ ምክንያቱም አንዳንድ ጊዜ ቃላት ሳትወዱ የሆነ የምትናገሩት ነገር ሰው ያስቀይማል እና ከኋላ ልክ ከቀልቧ ስትሆን ነው ለካስ እንዲህ ብዬ ተናግሬ ነበር ብላ የምታስበው። አሁን ላይ ልጅቷ ትክክል አትመስለኝም። የምትናገራቸው ነገሮች በጣም የሚያስቀይሙ ነገር ነው እና ከአባቱ አልፎ ልዑልን ትናንት ዕለት በጣም እንጃ በበዓሉ ምድር በጣም ያልሆነ ነገር ነው ስትል የነበረው ስትሰራ የነበረው እዛ ጋር። ብዙዎቻችሁ ልዑልን አዝናችሁለታል። ካሁን በኋላ የራስህ ህይወት መቀጠል አለብህ ልዑል፣ ለአባቷ አምጥተህ ቃል እንደገባ አገናኝተሃል። ካሁን በኋላ ከአቶ ኤፍሬም ህይወት እና ከእሷ ራቀህ የራስህን እንትን ኑር የሚል ብዙ ሰው አለ። እኔም ከእናንተ እንደዚህ ከምትሉ ሰዎች ጎን ነኝ። ምክንያቱም ልዑል የራሱ ህይወት የራሱ እንትን ያስፈልገዋል። በእሷ ዙሪያ ብዙ ርቀት ሂዶ ብዙ ደክሟል፣ ብዙ ለፍቷል። ከሱ ጀርባ ያሉት ሁሉ ከነ ቴዎድሮስ ሁሉ ለእሷ ሲል ማመስገን ነበረባት ልጅቷ። እሷ ግን ምስጋና ቢስ ሆና ሌላ ሌላ ነገር እያለች ለማስቀየም ያደረገችው ነገር እንደውም ያናድዳል። ስለዚህ እሺ ያልፋል፣ ሁሉም የማያልፍ ነገር የለም መቼም መታገስ ዋጋ አለው እና ታግሷል። ልዑል በጣም ትዕግስተኛ ነው። ልዑል የሰው ልጅ እስከ ጥግ ድረስ ነው እንትን የሚያዳምጥሽ እና ዝም ብለው በሚያዳምጡባት የብዙዎቻችሁ መልስ ለልዑል ካሁን በኋላ ይሄን ሰውዬ ይልሳን የተባለችም ከፈለክም በቃ መርዳት ካለብህ በሩቁ ነህ ማገዝ ትችላለህ። ያለዛ የራስህን ህይወት መቀጠል ትችላለህ። ለምንድን ነው የምትሰቃየው? ለምን ለዚች ሴት ብለህ ለምን ራስህን ትጥላለህ? ምናምን የሚሉ በጣም ብዙ ሰውም ነበር እና እንግዲህ የልሳን ምን እንዳስነኳት እዛ ቤት ቆይታ ከመጣች በኋላ ድሮ በጣም ምርጥ ልጅ ነበረች። እንግዲህ ልዑል እንደሚያወራው በፊት በፊት በጣም ለሰው አዛኝ ካላት ለሰው ለተቸገሩ ስትሰጥ ስታካፍል ምናምን ነበር የሚያውቃት። አሁን ላይ ተቀያይራ በቃ ሌላ ነብር ሆና ነው የመጣችው እና አንደኛ በር ተዘግቶባት ከሰው ጋር አትገናኝም ነበር። የሰውም ጫና አብዝቶባትም ሊሆን ይችላል። ወደ ሕክምና ወስደው የራሷ በቃ ማለት እኔ እንጃ ከራሷ ጋር ብትሆን ልዑልን ማመስገን ነበረባት፣ ከቀልቧ ብትሆን ማለት ነው። አባቷን ከዛ ሁሉ ስቃይ አውጥቶ እንደዚህ አምጥቶ በጤና አይታችኋል። አባቷ መራመድ እንኳን አይችልም፣ አይደለም መራመድ ቁጭ ማለት እንኳን አይችልም ነበር። ይህ ሁሉ ያደረገው ከእግዚአብሔር በታች ልዑል ነው። ይህ ሁሉ ቪዲዮ ትከታተላለች ኤልሳ፣ እያንዳንዱ አንድ አያመልጣትም ታያለች። ግን በጣም እኔ እንጃ አንዳንድ ጊዜ ቀልብ ይስጠን ነው የምንለው። እውነት አንዳንዴ ዝም ብለን ስናይ ስናይ ያልሆነ ነገር እንትን ከምንል ትተነው ሁሉንም ነገር በራሳቸው እንትን ቢሉ አሪፍ ነው። በቃ አንዳንዴ ትሞክራላችሁ፣ ታዩታላችሁ፣ ካልሆነ ደግሞ ትተውታላችሁ። ለማን ብላችሁ እንደዚህ እንዴ? ሺህ ዓመት አይኖርም እኮ የሰው ልጅ እኮ የራሱ የሆነ እቅድ አለው። ስለዚህ የራሳቸውን እንትን እስካሁን ድረስ ብዙ ሰዓት ብዙ እንትን ወጥታበት አቃጥላበታለች። ስለዚህ ካሁን በኋላ ልዑል ወደ ራሱ በቃ ከነጭራሹ ይሄንን ስራ መተው አለበት። ይሄ ፍርድ መቅረብ አለበት ምናምን የሚለውን መተው አለበት። ምክንያቱም ልጅቷ ፈቃደኛ ናት እንደምታዩት። በፊት ሁላችንም ለኤልሳ እያዘን ነበረ፣ ተገዳ ይሆናል እንደዚህ ምናምን እያልን ነበር። ግን ይኸው ፊት ለፊት መታም ራሱ እኮ ለሰውየው ነው እንግዲህ ለኤፍሬም ነው እያገዘች ያለችው። እንግዲህ ምንም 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 ማድረግ አይቻልም ትያለሽ። እንግዲህ ለልዑላችን እንግዲህ ከአሁን በኋላ ወደ ራሱ በቃ የራሱ የሆነ ነገር እንትን ብሎ መስራት አለበት። ስለ ኤልሳ ከአሁን በኋላ ማሰብ የለበትም ብዬ ነው የማስበው። የራሱ ህይወት የራሱ እንትን ማለት አለበት። እስካሁን ድረስ እሷን እንትን ሲል በጣም ብዙ ነገር አንደኛ ነገር ልዑል እንደ ግዴታ አድርጎ ነው የያዘው ስራውን። እሷ ፈልጋ ወዳ እዛ ቦታ እንዳለች በፍጹም አላወቀም። በአባቷ ምክንያት ተገዳ ሊሆን ይችላል ወይ የሆነ ብቻ እያለ ራሱን ሲያስጨንቅ more እንኳን እንደጠፋች እንኳን ከታወቀ በኋላ በእኔ ምክንያት ነው እያለ ራሱን በጣም ሲያስጨንቅ ነበር። አሁን ግን እያንዳንዱ ሲታይ ልጅቷ ፈቅዳ ወዳ እዛ ሰውዬ ጋር አብራ እንደምትኖር ነው። አባቷ እንኳን ከኔ ጥላት ጋር እንዴት አብረሽ ትኖሪያለሽ? ጥላቴ ሲያሰቃየኝ ያ ሁሉ ነገር ያደረገኝ ጥላቴ ጋር እንዴት አብረሽ ትኖሪያለሽ? ከኔና ከሱ ምረጭ ሲላት ያለምንም ማቅማማት እንግዲህ እሱን ነው የምፈልገው፣ የልጄን አባት ነው የምፈልገው አለች። ስለዚህ ልዑል ምንም ጊዜው ማባከን የለበት፣ የራሱ ህይወት መቀጠል አለበት። ህይወት ይቀጥላል። እስካሁን ድረስ ደክሟል፣ ለፍቷል፣ የቻለውን አቅም ሁሉ ርቀት ሂዷል። ስለዚህ ምንም ማድረግ አይቻልም guys። አብዛኞቻችሁ ለልዑል በጣም ብዙዎቻችሁ እያስባችሁለት ያ ሁሉ መስዋዕት ከፍለህ ያ ሁሉ እንትን ብለህ እያላችሁ ለልዑል በጣም ብዙዎቻችሁ ማለት እችላለሁ። ግን ደግሞ እንግዲህ ካላለው ምንም ማድረግ አይቻልም። ልጅቷ ከቀልቧ አይደለችም። እንግዲህ ለእሷ ጸሎት ማድረግ ነው ያለብን ወደ ራሷ እንድትመለስ። ከዛ በኋላ መቼም ቪዲዮ ስታይ ወደ ራሷ ስትረጋጋ ለካስ እንዲህ ብዬ ነበር ቢሎ የሚጸጽታት ቀን ሊመጣ ይችላል። ስለዚህ መታገስ የተሻለ ይመስለኛል። ይታገሱ፣ ዝም ይበሏት በቃ ከፈለገች ትሂድ። እንዲህ ሴት ሞልቶ በሞላ ሴት እንደዚህ መለመን ምን ነው ምን ነው ምን ነው ምን ነው ምን ነው ሽዋላ ለመናት እኮ በጣም ተገዳ ነው እንደዚህ ነው እያለ ልዑል ምስኪን ራሱን ሲያስጨንቅ፣ በእኔ ምክንያት ነው እንደዚህ የሆነችው እያለ ራሱ ሲያስጨንቅ ጉዱን አላወቀ። አሁን ከመጣች በኋላ ሁሉን ነገር ከሰማ በኋላ ግን በቃ አሁን ካሁን በኋላ ካሁን ሰዓት ጀምሮ እንግዲህ የራሷ ጉዳይ ነው ብሎ ለራሱ ቃል ገብቷል። በቃ ልዑል ካሁን በኋላ ምንም እንደዚህ እንደ በፊቱ እንትን የሚልላት አይመስለኝም። ምክንያቱም አይተዋለች ለራሷ ለአባቷ እንኳን ምንም አይነት እንትን ክብር እንደሌላት ስላየ ካሁን በኋላ እንደውም ተስፋ የሆነ ራሱ ወደ ሌላ ህይወቱን እንዲቀጥል ነው ያደረገችው፣ እንዲበረታ። ግፈኛ ናት በጣም። ሰው ለተደረገለት ነገር አመሰግናለሁ ብሎ አባቴን ስላዳንክልኝ ብሎ አመስግኖ ልጅቷ ከራሷ ከቀልቧ ቢሆን ታመሰግን ነበር። ግን እሷ ግን ትክክል አይደለችም። የምትሰራቸው ስራዎች፣ የምትናገራቸው ቃላቶች ጨጓራ ነው የምትልጠው። የራሳቸው ጉዳይ ነው እውነት። ኧረ በእናታችሁ እንዴ! ሰው ትሉታላችሁ ትሉታላችሁ፣ ካልሆነ ይሆናል። እምቢ ካለ ደግሞ ይተዋል። እንዴ ምን ነው ሽዋ ሲበዛ ማርም ይመራል። እውነት የእሷ ነገር አንገሽግሾኛል። እኔ በቃ አብረው ከሆኑ ይሆናሉ ብለን እኛ ብዙ ነገር አስበን ነበር። ግን እንዳሁኑ ከሆነ ልዑል የራሱን እንትን መቀጠል አለበት። ከልጅቷ መራቅ አለበት። እውነት አታስፈልግም፣ ምንም አታስፈልገውም። ልዑል በጣም ብዙ የሚወደው ሰው አለ። ጨዋ ልጅ ነው። የሰው ልጅ ስነ ስርዓት ያለው ነው። የሰው ችግር እንደዚህ በአይኑ የሰውን ችግር የሚረዳ ልጅ ነው። ስለዚህ ቀረባት እንጂ እሱ ምንም የቀረበት ነገር የለም ልዑል እና ስለዚህ ምንም ማድረግ አይቻልም ለማለት ነው። እንግዲህ ለሁላችሁም መልካም አዲስ ዓመት እያልኩ እንግዲህ የዛሬው ቪዲዮ ይመስላል። እንግዲህ ከተመቻችሁ like እያደረጋችሁ አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ደህና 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 ሰንብቱ እያልኩኝ ሀገራችን ኢትዮጵያንን ሰላም እና ፍቅር እንዲያመጣልን በአዲሱ ዓመት መልካም ምኞታችሁ ተመኙ። ሁላችሁም like አድርጉ guys። ሰሞኑን በጣም ምን ሆናችሁ ነው? በጣም ቀዝቅዝ ብላችኋል። እውነት ይደብራል። Like አድርጉ፣ share አድርጉ፣ subscribe አድርጉ፣ አርጉ አርጉ አርጉ። ለማንኛውም ድምፄ ትንሽ ቀንሶባችኋል፣ እንግዲህ ይቅርታ አድርጉልኝ። ሰላማችሁ ይብዛልኝ። ወዳችኋለሁ። ለምታበረታቱን የት ወንድሞች ከልብ ከልብ ሰላማችሁ ይብዛልኝ። Bye bye።